ማህሌት ምንም በማታውቀው እስር ቤት እንዳለች ሁላችንም እናውቃለን። እንዲሁም ሂሩት አብዳ ታስራ እንዳለች እናውቃለን። እንዲሁም ሊዲያ አሁንም ተንኮሏን አልለቀቃትም ማለት ነው። እንኳን አይደለም ከስህተቷ እንኳን ልትማር አልቻለችም። እንዲሁም የዋዳንን ለመጉዳት ብዙ ነገር እያደረገች እያለ ማህሌት እንግዲህ ምንም በማታውቀው እስር ቤት ነው ያለችው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ የዋዳን ድራማ ክፍል 53 ይዤላችሁ መጥቻለሁ ማለት ነው። ሰው 30 አልኩኝ፣ ይቅርታ ቤተሰብ፣ እንግዲህ 53 ለማለት ፈልጌ ነው ማለት ነው። እንግዲህ ሁላችንም እንደምናውቀው ሂሩት አብዳ ነበረ። እንዲሁም ደግሞ ማህሌት ታስራለች። የታሰረችበት ምክንያት እንግዲህ በሊዲያ ጦስ ነው። ሊዲያ እንግዲህ ከየዋዳን ቦርሳ ያደረገችው ህጽን ማለት ነው። በዛ የተነሳ ማህሌት ታስራለች። ማህሌት ደግሞ የኔ ነው በማለቷ ማለት ነው። ይሄንን የኔ ነው ባትል ኖሮ ማህሌት ሳይሆን የዋዳን ነበር የምታስረው። ነገር ግን የዋዳንን ስቃይ ማየት ስለማትፈልግ ብቻ ማህሌት ራሷን ጦስ ውስጥ አስገባች ማለት ነው። እንዲሁም ዳግም በጣም ተጠራጥሯል ማለት ነው። ምክንያቱም ሊዲያን ተጠራጥሯል። ሊዲያና እጽ የሰጣት ልጁ አንድ ላይ ሆነው ሲያያቸው ምንድን ነው እሱ ጋር ያላችሁ ነገር ምናምን ሲለው ምን አገባህ አለችው። ከዛም በኋላ አይ እኔ ሊዲያ ከእህቴ እጅሽ ካለበት ግን እኔ እንጃ አለቅሽም ይላታል ማለት ነው። እኔ ስላንተ ተራ እህት ምን አገባኝ የማውቀው ነገር የለም ትለዋለች ማለት ነው። እንዲሁም ሳሚና የዋዳን ማህሌትን ለመጠየቅ ሄዱ አገኟትኝ። እንዲሁም በቃ ደስ አላትኝ። ከዛም ግን ሳሚን ሳታገኘው የእስረኛ መጠየቂያ አብቅቷል ተባለች ማለት ነው። እናም ማህሌት በጣም ከፋት። ምክንያቱም ዳግምን ወንድሟን አላየችውም። ነገር ግን የዋዳንን አይታታለች። እንዲሁም ሳሚ ከማህሌት ፊት ሲደርስ አለቀሰ። እንደሱማ አትሁን፣ ምክንያቱም እኔ ሁሉን ነገር አጣርተው እንደሚለቁኝ እርግጠኛ ነኝ ትላለች ማለት ነው። ሂሩትም ደግሞ አብዳ ራበኝ ትላታለች ሀያትን። ሀያት ሂሩት አንቺ እኮ ለእኔ ብዙ ነገር ሆነሻል። ስለዚህ ምንም ቢሆን ምንም ብዙ ነገር ብታደርግኝም እኔ ላንቺ ውለታ ከፍላለሁ። ምክንያቱም አንቺ ከችግር አውጥተሽኛል። እኔ ከዚህም በፊት የነበረብኝን ችግር ሁሉም ሳይረዳኝ አንቺ ነበርሽ ተረዳሽኝ ትላታለች ማለት ነው። እንግዳውስ እስኪ እኔ የምፈልገውን ነገር ታደርግልኛለች ትላታለች። አዎ አደርግልሻለሁ። እንግዳውስ ልጄን አምጪልኝና ልጄን ልያተኝ ልጄ ሊዲያ የት ነው ያለችው ትላለች ማለት ነው። አመጣልሻለሁ ከምንም እንደምንም ብዬ የትም ቦታ ቢሆን ገብቼ አመጣልሻለሁ ትላት። አይ አይ እንዳታመጭብኝ፣ አይ ልጄን ደግሞ ይገሉብኛል፣ ተይ በቃ ምናምን ነገር በዚሁ ብትናፍቀኝ ይሻላል ብላ እንግዲህ ሂሩትም እንዳበደች ነው ማለት ነው። እናም ሂሩት ከዚህም በፊት ለሀያት በጣም ብዙ ነገር ብዙ ውለታ እንደዋለችላት በትውስታ መልኩ ስታሳይ ነበረ። ሀያት በጣም ችግርተኛ ነበረች። እናም ሳሚን ወልዳ መንገድ ላይ ወድቃ ማንም ያነሳት አጥቶ በዛ ሰዓት ሂሩት ታገኛታለች። ሂሩት ምን ሆነሽ ነው እናትዬ ትላታለች። አይ እኔ እዚህ ጋር ከልጄ አባት ጋር ተጣልተን መጠጊያ የለኝም። እናም ልጄን ይሰቃየብኝ ነው መንገድ ላይ ነው ያለው ትላታለች ማለት ነው። ከዛም በቃ ይዞሽ ካሁን በኋላ አትሰቃይም፣ ማነው ስሙ ልጅሽ ስትላት ሳሚ ይባላል። ኦ ሳሚ በቃሽ፣ ካሁን በኋላ ሂሩት የምትባል አክስት አለችህ አይዞሽ ምናምን ትለውና እሷም ራሱ አይዞሽ በቃ ብላ አንስታ ትወስዳታለች። ከዛም በኋላ ብዙ ነገር ውለታ ውላላታለች ለሂሩት፣ ሂሩት ለሀያት ማለት ነው። ከዛም ሀያት የዛ ውለታ ሆኖ መጥፎ ስራዎቿን ሁሉ ስትሳተፍ ነበር። እንግዲህ ሁላችንም እንደምናውቀው ሂሩት ብዙዎችን ህይወታቸው ስትል ነበረ። ምክንያቱም ኩላሊታቸውን ያወጣች ብዙ ነገር ስታደርግ ነበረ እና ያን ነገር ደግሞ ሀያት ስትሳተፍ ነበር። ምክንያቱም ሀያት ደግሞ በይሉንታ እኔ ፈልጌው ሳይሆን ነገር ግን የእሷ ውለታ ስላለብኝ ውለታዋ መክፈል ስላለብኝ ብቻ ነው ከእሷ ጋር ይሄንን መጥፎ ስራ ስሰራ የነበረው ብላ ለዳግም ትነግረዋለች ማለት ነው። በሙሉ ህይወቷን እንዲህ ስቃይ ውስጥ እንዳሳለፈች፣ ልጇን እንዴት እንዳሳደገች፣ ሳሚን ብዙ ነገር እንዳለ ሳሚን ብዙ ነገር እንደሆነች እናም ከሳሚ ተለይታ እናም ሂሩት ምንም አይነት መጥፎ እንዳልሆነች ነው እንግዲህ በዚህ ቪዲዮ ላይ ያየነው ማለት ነው። ሂሩት ለሰዎች እንደምታስብ ነገር ግን ሌዋዳን በጣም መጥፎ ሆና ነው የምናያት። ብዙ ነገር ስትሰራ ነው የምናያት። ይሄን ደግሞ ወዳ እንዳልሆነና የዋዳን እናት ብዙ ነገር እንደምትሰራትኝ ከዚህም በፊት ነው ያሳየች ማለት ነው። እንግዲህ ማህሌትም ምንም በማታውቀው ነገር ነው ታስራ ያለችው ማለት ነው። የሊዲያ ተንኮል ማለት ነው። ሊዲያ በጣም ተንኮለኛ ነች። እንግዲህ ማህሌትን እስር ቤት ያስገባቻት በእሷ ጦስ ነው ማለት ነው። እንግዲህ ይሄ ነገር ሲታወቅ ምን አይነት ነገር እንደሚሆን እንግዲህ አብረን የምናይ ይሆናል። ምክንያቱም ይሄ መታወቅ አለበት። ማህሌት ነፃ ማውጣት አለባት፣ ሊዲያ መታሰር አለባት ማለት ነው። እንዲሁም ሂሩት እንግዲህ የእጃቸውን ማግኘት አለባቸው። ሂሩትና ሀያትም የእጃቸውን ማግኘት አለባቸው። ምክንያቱም ግን አሁን ድረስ እንደተደበቁ ነው ያሉት ማለት ነው። ከዛ ሲቀጥል ደግሞ እንግዲህ ማህሌትን በጣም ፖሊሶች እያወጣጧት ነው ማለት ነው። ነገር ግን ማህሌት ግን ምንም ነገር የምታውቀው ነገር ስለሌለ የፈለጋችሁትን በሉ እንጂ እኔ ምንም ልላችሁ አልችልም፣ ምክንያቱም ከኔ ጋር ምንም አይነት የለም። ስለዚህ እኔ ጋር እውነትና እውነት ያለ እኔ ያንን ነገር ምንም እንደማላውቅ ነው ነው ምን አንቺ እንዴት እንደዚህ ትያለሽ? ይሄ እኮ ቤትሽ ውስጥ ነው የተገኘው። ስለዚህ እንዴት ነው አላውቅም የምትይው ብለው በጣም እንትን ይሏታል ማለት ነው። በቃ እድሜ ልክሽን ታስረሽ የምትወጃቸውን የምትፈልጊያቸውን ሁሉ ታጫለሽ ይሏታል። እሷም እንግዲህ የፈለጋችሁትን አምጡ እንጂ እኔ ምንም ማድረግ አልችልም ትላለች። እና ማለት በጣም ያን ማለት ሲያሳዘነች ምንም በማታውቀው በአንዳንድ ክፉ ሰዎች እንደዚህ ህይወት ምስቅልቅል ያደርጋሉ። እና አሁን ማለት ምንም ነገር የምታውቀው ነገር የለም። ነገር ግን አሁን ላይ ያለችበት ሁኔታ በቃ በጣም ያሳዝናል። ይሄ ሁሉ ነገር ደግሞ ጦስ የሊዲያ ጦስ ማለት ሊዲያ ተንኮለኛ ነች የምር ወይ። እንዲሁም ሊዲያ አሁን በዚህ በቀጣይ 54 ላይ ሊዲያ መያዝ አለባት፣ ሂሩትም መያዝ አለባት። ምክንያቱም ሂሩትም የብዙ ህይወት አጥፍታለች። የብዙ ህጻናት፣ የብዙ ወጣቶች ብዙ ነገር ነው እያደረገች ያለችው ማለት ነው። ስለዚህ ሀያትም ቢሆን የእጇን ማግኘት አለባት፣ ሂሩትም የእጇን ማግኘት አለባት። እንዲሁም ደግሞ ሊዲያ ሳሚና ዮአዳን ደግሞ እንግዲህ ፍቅራቸው አሁንም እንደቀጠለ ነው ማለት ነው። ጭራሽ ስትስቂ ታምሪያለሽ ምናምን እያላት ነበረ። ከዛም አመሰግናለሁ እያለች እያፈረች ነበር። እና ካሁን በኋላ ሊዲያ ማለት የዋዳን በጣም ደስተኛ ነው የምትኖር ይመስለኛል። ምክንያቱም ችግሯ ማን ነበረች? ምንም እንኳን ባጎቷ ሞት ብትጎዳ፣ ምንም እንኳን ብዙ ነገር ብትሆን፣ ነገር ግን አሁን ላይ ግን የዋዳን በጣም ማህሌት ከመታሰሯ ውጭ ብዙም አይደለችም ማለት ነው። ምክንያቱም እርግጥ ያጎቷ ሞት በጣም ጎድቷታል። ነገር ግን ብዙ ሴራ ሲሰራባት ነበረ፣ ብዙ ነገር ሲሆንባት ነበረ። ሂሩት እንግዲህ እሷን ለማጥፋት ብዙ ነገር ስታደርግም ነበረ ማለት ነው። እናም ያ ሁሉ ነገር አልፎ አሁን ላይ ሂሩት የለችም እዛ ቦታ ላይ። እንዲሁም ዋዳ ይቺን ማነው ስሟ ሊዲያ ራሱ ተንኮለኛዋ ራሱ አሁን ላይ ምንም እሷን የምታጠቃበት ቦታ የለም። ግን እርግጥ ግን አድርገዋለች ለእሷ ለማህሌት ሆነ እንጂ ለዮአዳን ነበር እያደረገች ያለችው ማለት ነው። እና ስለዚህ ውድ ቤተሰቦቼ እንግዲህ ዮአዳን አሁን ላይ ደስተኛ ነች። እናም ከሳሚ ጋርም አብረው እንደሚሆኑ እርግጠኛ ነኝ ማለት ነው። ምክንያቱም አሁን ላይ ያላቸው ነገር ደስ ይላል። በፊት እንደምናውቀው ሳሚን በጣም ነበር የምትጠላው፣ በጣም ማለት ነው። ምክንያቱም እሱም ራሱ አቀራረቡ በጣም እንትን ግን ለምንድን ነው እንደዚህ ሆነህ የቀረብከው አለችው ማለት ነው። ምክንያቱም ሳሚ መጀመሪያ ሲመጣ ቤት ውስጥ በጣም እኔ ነኝ አለቃችሁ ያለ በጣም ነበር የሚያንቀጠቅጣቸው። በቃ የሆነ የበላይ ሆኖ እንዲሁም ሂሩትን ራሱ ተነሽና ምግብ ሰርተሽ አንቺ ካልሰጠሽኝ አልበላም ምናምን ብሎ ብዙ ነገር ሲያደርግ የነበረ ልጅ ነበር። እና ለምንድን ነው ግን እንደዛ የሆንከው? ለምንስ አሁን ተቀየርክ? ምናምን ስትለው አይ እኔ እኮ በቃ እንደዛ ያደረኩት ነገር ቢኖር እዛ ቤት ቶሎ እንድታስወጡኝ ብዬ ነው፣ አልፈለኩም ነበረ። እናም ተመራችሁ ታስወጡኛላችሁ ብዬ ነበር ብሎ ይላታል የዋዳን ማለት ነው። የዋዳንም ትስቃለች ማለት ነው። እናም በቃ እንደዚህ አይነት ሰው መሆን ግን አላወቅኩም ነበረ ትለዋለች። እናም ደስተኛው ነው፣ አብረው የተሳሳቁ ይኖራሉ ማለት ነው። ከዛ ሲቀጥል ደግሞ ሳሜና ጓደኛው አንድ ሴት ጓደኛው አለችው። ማነው ቁጭ ብለው ሲያወሩ እናት ደውላለች ታውቃለች ወይ ስትለው እኔ እናቴ ደውላልኝ አታውቅም። ለምንድን ነው ግን ይሄ ሁሉ ነገር ሳሚ ምናምን ትለው፣ ቆይ አንቺ ግን እናትሽን እንደምትወድሽ ታውቂያለሽ ምናምን? አሁን እንዴ ለምን አትወደኝ ምናምን፣ የኔ እናቴ ግን ይኸው በቃ እንኳን አይደለም ልትደውልኝ የት እንዳለች ራሱ የማውቀው ነገር የለም ምናምን ብሎ የእናቱ ነገር በጣም ያሳስበዋል ማለት ነው። ሳሚ እንግዲህ እናቱ የት እንዳለች አያውቅም። ምክንያቱም ከኢትዮጵያ ውጭ እንዳለች ነው የሚያውቀው። ግን ሀያት ግን ኢትዮጵያ ውስጥ ነው ያለችው ማለት ነው። እንዲሁም ወንጀለኛ ሆና ተደብቃ ነው ያለችው ማለት ነው። ይህንን ነገር እንግዲህ ሀያት እንግዲህ ስትያዝ ሳሚስ ምን አይነት ስሜት ይሰማዋል? ምክንያቱም ማወቁ አይቀርም። ከዛም ሲቀጥል ደግሞ ሂሩትና ሀያት ከተያዙ ዳግምም አይቀርለትም። ምክንያቱም ዳግም የሌባ ተባባሪ ወይንም ደግሞ ተባባሪ ነው፣ በቃ አለቀ። ምክንያቱም መያዙ አይቀርም። ስለዚህ ወንጀለኛ ስለሆነ ከዛም በኋላ ይህን ነገር ደግሞ ሲል ደግሞ እነ ሳሚ ይሰማሉ ማለት ነው ዳግም ሲታሰር። ከዛም በኋላ ዳግም ለማጠየቅ ሲሄዱ ደግሞ ሀያትም እዛው ሲያያት እናቱ ምን አይነት ስሜት ይሰማዋል? በጣም ከባድ ነው እውነት ለመናገር በክፍል 34 የምናየው ከባድ ነገር ይሆናል ብዬ አስባለሁ ማለት ነው። እርግጥ ቶሎ ቶሎ እየተለቀቀ አይደለም የሆነን ድራማ እንደ ድሮ አይደለም። አሁን ላይ ብዙም አይስብም ሲጀመር ማለት ነው። ምክንያቱም በፊት በጣም የሆነን ድራማን በጣም ነበር የምንከታተለው፣ በጣም ነበር የምንወደው። አሁን ላይ ግን ብዙም አይደለም። ምክንያቱም አሁን ላይ ጠንቋይ ከገባበት ምንም በቃ በረከት የለውም ማለት ነው guys። እና ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር ማለት ነው። በቀጣይ ክፍል እስከምንገናኝ ድረስ ወዳችኋለሁ። አመሰግናለሁ። Like፣ share፣ subscribe አድርጉ። በክፍል 54 እስከምንገናኝ እንግዲህ የአዳን ድራማ ክፍል 53 ይህን ይመስል ነበረ። እንግዲህ ማሄ ከዚህ ችግር ውስጥ እንደምትወጣ ተስፋ አለኝ ማለት ነው። ወዳችኋለሁ። Bye bye።